እኔ እኮ የማይገባኝ ነገር አብርሃም ጋር የሆነ የተደበቀ እውነት አለ፣ እኔ ልነግርህ አልችልም፣ አብርሃም ይንገርህ ከሚባባሉት እነ ኤፍሬም እነ ማናቸው ስማቸው አሁን መጥተው የሌለ የሚዘበራርቁት ምንድን ነው እሱ? የተደበቀ ነገርም ካላቸው በቃ ጸጥ ይበሉና ልጆቹን ሰላም ያድርጓቸው። የምን መበጥበጥ ነው አሁን? ማርክ እየለፋ ባለበት ሰዓት፣ ጥሩ ነገር ማድረግ እያለ ባለበት ሰዓት ላይ እነዚህ ንገረን ንገረን ካለ ለምን ይነግርሃል? ሄደ ወንድሙን ጠይቀው፣ ወንድምክ ይንገርክ። ቢኖርምም ደግሞ ሚዲያ ላይ የግድ እንትን ማድረግ አይቻልም። በቃ ልጆቹን ማስማማት ነው የሚቀለው ወይንስ የተደበቀ እውነት? እውነቱ ሄርሜላ የመጣችው አብርሃም ፈልጋ ነው፣ አፍቅራው ነው፣ ወይም ደግሞ የሆነ መተት አድርጋበት ነው። ከዛ የዘለለ እውነት የለውም። እንዲህ ምን አይነት እንትኖች ናቸው? የራሳቸውን ነገር እንትን ለማድረግ ብቻ የልጆቹ ሰላም ነው ያሳሰባችሁ ወይንስ ምንድን ነው ያስጨነቃችሁ እናንተ? ኤፍሬም በተለይ ዝም ብለህ እዛም እዛም ባለቀ ሰዓት ላይ እየገባክ እውነት አውጣ፣ የሆነ የተደበቀ ነገር አለ፣ ለእሷም ሀይ ሀይ የሚላት አለ፣ ለእሱም እንዲህ የሚለው አለ። በቃ ሰላም አውርዱ፣ ሰላም ስጧቸው ለልጆቹ። ልጅቷ ሰላም ደስተኛ በሆን። እውነት ለመናገር ዛሬ ከአብርሃም ጋር የሆነ ፎቶ ጠብቄ ነበረ። እንደው comment ላይ ማስቀምጫለሁኝ፣ ብትችሉ ብትችሉ የመጀመሪያ ለሱም ልጁ ስለሆነ እንደው ፎቶ ቢኖራቸው ብዬ ተመኘውኝ። ማርያምን ፎቶ ቢኖራቸው ብዬ ተመኘውኝ ማለት ነው። ያው ባልና ሚስት አይደሉ። ለማንኛውም በመጀመሪያ ሰላም ልበላችሁ። ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል ተመልካቾቼ፣ በዓለም ዙሪያ የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን በያላችሁበት ሰላምታ ይድረሳችሁ። ሰላማችሁ እንደ ምድር አሸዋ ብዝት ትርፍርፍርፍ ይበልልኝ ማለት ፈልጋለሁኝ። ለምንድን ነው comment ማታስቀምጡልኝ እንዴ? ጻፉልኝ፣ የሆነ ነገር ጻፉልኝ። Comment ኣችሁ እንዳልኳችሁ ያበረታታኛል። ስህተትም ካለብኝ ከስህተቴ እንድታረም ይሆነኛል ማለት ነው። ምናልባት አንዳንድ በንዴት ውስጥ ሆናችሁ የምትናገሩት ነገር ስለሚኖር ያንን ለማረም ይጠቅማል ማለት ነው እና comment አድርጉልኝ ለማለት ወዳለሁኝ። እና በተረፈ ዛሬ ሩታ ማለት እኔ አላሰብኩኝም ነበረ ይሄንን ነገር ማለት ነው። ምናልባት ወይ ቤተሰቦቿ ጋር ሄዳ እውነት ለመናገር ምንድን ነው እሱ የሚባለው የአጥር ወፍ አትስማሽን የሚሉትን ነገር ያዘጋጁላታል ብዬ ነበረ። ግን ከዚሁ ሳትወጣ እነዚህ ደግሞ group ሆነው ከእህቶቹ ጋር ከእሱ እህቶች ጋር ሆነው ይህን ነገር ስላዘጋጁላት ቢያንስ ትንሽም ቢሆን ብቻ እዛ ቦታ ላይ አስሬ ሲጠይቋት የምትተነፍሰው አተነፋፈስና ሲጠይቋት እንቧ የሚወርደው ነገር ማብቂያው ነው የናፈቀኝ። እውነት ለመናገር ማቆሚያው ነው የናፈቀኝ። ማለት በቃ በእርግጥ መቼም የሚረሳ ነገር አይደለም። ታስታውሰዋለች። በቃ የእነዚህን የመከራ የጭንቅ ጊዜያቶችን እንዴት እንዳሳለፈች፣ ማንም ሰው እንዴት ሆንሽ ብሎ ሲላት የምትለው ትንፈሷ በራሱ መልስ ነው ለእያንዳንዳችን ሴቶች ማለት ነው። እንባዋ በተጠየቀችበት ሰዓት ላይ የሚጠብ ጠብ የሚሉ የእንባ ዘለላዎቿ መልእክት ናቸው። ማለት በተለይ እርጉዝ ስትሆኑ በጣም ይከብዳል፣ ብዙ ዋጋ መክፈልን ማለት ነው። ላጤ ሆናችሁ normal ነው እና በቃ የሆነ ታሳዝናለች። እኔ አንደኛ እርጉዝ በመሆኗ ነው ይበልጥ እየተንከራተች ባለችበት ሰዓት ላይ ልቤን እየነካኝ ያለውና ያለውን ነገር ለእናንተ የማሳወቃችሁ ማለት ነው። ባለኝ አንዲት አርግዛ አግብታ አርግዛ አምጣ እንደወለደችና ልጆች እንዳሳደገች እናት ሆኜ ማለት ነው። እና እኔ ትንሽ ነው by the way የሚበቃኝ ማለት ነው። ማለት የሰውን እንባ ባቀውም ባላቀውም የሰው እንባ ጠብ ካለ አብሮ ነው እንባ የሚመጣው። አንዳንዴ የሆነ የራሳችሁ የተደበቀ ማንነት ኖሯችሁ ግን መናገር የማትፈልጉትና በእንባ የምትገልጹት ነገር አለ አይደለ? እኔ እንደዛ ነኝ። በቃ አልናገርም። ብዙ ያሳለፍኳቸው መከራዎች ስላሉ ሰው እንባ ሲቀድመው እንባ ሲፈስ አይቼ አብሬ ነው እንባ የሚፈሰው። ማንም ይሁን ምንም ይሁን ማለት ነው። በምንም ዙሪያ ላይ ይሁን ሰው ሲያለቅስ ሳላቀው አለቅሳለሁኝ ማለት ነው። እና እንደውም በቃ አንዳንዴ እንትን ስል የሚያለቅስ ሰው ፈልግና አያለሁኝ አብሬ ለማልቀስ ማለት ነው። እንዴት ነው አንዳንዴ ሆድ ሲብሳችሁ ወይም ደግሞ የድሮ ያሳለፋችሁትን ነገር ስታስታውሱ ልጆች እንዴት challenge ሆነው እንዳሳደግኳቸው ሳስበው የሚያለቅስ ነገር ፈልግና አለቅሳለሁኝ እና በጣም ያሳዝናል። እና እኔ እንደዛ ነኝ ማለት ነው። በቃ ትናንትናውንም አልቅሻለሁ፣ ዛሬም ብቻ እንባዋን ሳይ አልቅሻለሁኝ ማለት ነው። እና ፎቶ በኖራቸው ብዬ ተመኘውኝ። አሁን እርጉዝ ሆና ባለው ሰዓት ላይ ማለት ልክ እንዴት ነው ባልና ሚስት ሌሎቹን surprise ሲደረጉ ስታየው እና እርጉዝ ሆና ባልየው እንደዚህ እና ሚስትየው እንደዚህ፣ እኔ sister ኤን ስለማይ ስላወቅኩኝ ማለት ነው፣ እንደዚህ የአጥሮፋት ስማሽ ብለው elementary ጓደኞቿ ሲያዘጋጁላት እንዲህ ነበር ያዘጋጁላት፣ እኔ አጠገቧ ባልኖርም ማለት ነው። እና በጣም ደስ የሚል ፕሮግራም ከባሏ ጋራ የፎቶ ፕሮግራም ምናምን ነገር እንትን ሲል ደስ ይላል። ብቻ ግን ሲሆን፣ ከጓደኛ ጋር ግን ሲሆን ሳታስበው ደግሞ እንባ ይቀድማታል። ይህንን ነገር እሱ ቢኖር ኖሮ፣ ትላንት ያየቻቸው ሊኖሩ ይችላሉ። ምነው አጠገቤ ሆኖና ሰላም ሆነን ይህንን ፎቶ አብረን በተነሳንና ማስታወሻ በኖረን ብላ የምትመኝበት ጊዜ ይኖራል በእርግጠኝነት ማለት ነው። እና ብታስነሷቸው ደስ ይለኛል እውነት ለመናገር ማለት ነው። እና ማርክ ደግሞ በጣም እግዚአብሔርን ማርክ እኔ እንጃ፣ ማርክ በጣም የሚደነቅ ሰው ነው፣ የሚሸለምም ሰው ማለት ነው። እነዚህን ሁለት ልጆች ጥሩ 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 እውነት አንድ ካደረጋቸው፣ ዛሬ ያው የእንትኑን ወረቀት ወስዶበታል እንዳይፈርም እንዲሁም እንዳይቀደው፣ እውነት እንደ አፍክ ያድርገውና ትላንትና እሱ የቀደደውን ዛሬ ደግሞ እሷ በቃ አልፈልግም፣ እሺ ሰላሜን ፈልጋለሁኝ፣ የልጄን አባት ፈልጋለሁኝ ብላ ያንን ወረቀት ቀዳ አቅፋ ተሳስመው አብራ ቤት የሚገቡበት ቀን ያድርግልን። እውነት ለመናገር ማለት ነው። ማርክ ሲናገር በጣም ነው ልብ የሚነካው እና የድሮን አብርሃምን አግኝቼዋለሁኝ፣ ወደ ድሮ ማንነቱ እየተመለሰ ነው። ያቺ ነበረች እየበጠበጠች የነበረችው፣ ያቺንም አስቀርቷታል። አሁን ብቻውን ነው ያለው። ያው አንዳንድ ወንዶች ካጠገቡ ጋር ቢኖሩም ያው የእነሱን ሰላም የሚፈልጉ ሊሆኑ ይችላሉ እና ብዙ ሰው ስለንትን ስላላቸው ያችን አርቀዋታል ማለት ነው። እና ደስ ይላል እንደዚህ አንድ ላይ ሆነው በቃ ሁሉን ነገር ረስቶ ከአሁን በኋላ ያለውን ጊዜ ደግሞ ደስ ብሏት ደስተኛ ሆና እንድትስቅ፣ ያዘነችባቸውን ጊዜያቶች ያዘነችባቸውን ወራቶች ከአሁን በኋላ ያለውን ህይወቷን ደግሞ በሳቅ በደስታ ምን ላርግልሽ ምን ልሁንልሽ ብሎ እግሯን እያጠበ ልጇን እያጠበ አብሮ የሚኖሩበትን ቀን እናፍቃለሁ። እና ብዙዎች ደግሞ ጋሽዬን ምናምን ነገር እያላችሁ ነበር። ከዚህ በፊት ታስታውሳላችሁ፣ ጋሽዬ ራሱ መጥቶ ወንድሞቿ በምን አይነት ሁኔታ ላይ እንደተለያዩ ማለት ነው። አሁን ጋሽዬ መግባት የለበትም። በቃ ማርክ እንደጀመረው ማርክ መጨረስ አለበት። ወይንም ደግሞ እነዛ ያፈራረሟቸው ሲፈራረሙ የነበሩ ሽማግሌዎቻቸው ባሉ እና ሽማግሌ የእሷ ቤተሰቦች ጋር የተላኩት ሽማግሌዎች ኖረው ወረቀቱን እውነት እንደተባለ ወረቀቱን ቀደው ሰላም ቢፈጥሩ ደስ ይላል። በቃ ደስ ይላል፣ በጣም ደስ ይላል። ብዙዎች እንደሚሉት ልጅን ብቻ ማሳደግ እንደምናየው ቀላል ነገር አይደለም። በጣም ይከብዳል። በጣም ልጅን ያለ አባት ማሳደግ፣ ልጅን እናት ብቻዋን ብዙ ዋጋ ከፍላ አሳድጋ ነገ እኮ ሄዶ አባቴ ማለቱ አይቀርም። ግን ያቺ እናት መከራዋን በልታ ሰው ሀገር አይቀር ሀገር ቤት አይቀር ረዥም ዋጋን ከፍላ አስተምራ፣ ከትምህርት ቤት ላይ ብዙ እንትኖች አሉ፣ እነሱን ሁሉ አልፋ አስቡት። Fire age ኣቸው ሲደርስ የሚያመጡት መቀያየር ይኖራል። ብዙ ነገር አለ እና እነዛን ነገሮች ስታስቡት በቃ ልጅን ያለ አባት ማሳደግ ይከብዳል። ምንም ባያጠባ፣ ምንምም ባያጥብ፣ ምንምም ባይቀይር ወጥቶ ስራ ውሎ ሲገባ እንኳን ልጄ ብሎ ልጁን ሲያይና ልጁም አባዬ ብሎ አባቱን ሲቀበል ያለው moment በጣም ነው ደስ የሚለው። እና ያንን ደግሞ ያላዩ ብዙ ያልታደሉ ሰዎች አሉ። እርጉዝ ሆነው የተለያዩ፣ ሳታረግዝ ገና ጽንስ ላይ ያለች የራቃት የተለያት ብዙዎች አሉ። እና ልጅን ያለ አባት ማሳደግ እንዲህ እንደምናየው ቀላል ነገር አይደለም። ያድጋል። አዎ በትምትል ይወልዳል። ከተወለደ ያድጋል። ማሳደጉ ነው የሚከብደው ይባላል አይደለ? ማሳደጉም ቢሆን እግዚአብሔር መቼም ላይችል አይሰጥም አይደለ? አስችሎን እናሳድጋለን። ካደጉ በኋላ የፈለጉትን መምረጥና የፈለጉት ጋር መሄድን ፍላጎቱ የነሱ ቢሆንም ማለት ነው። እና በቃ ደስ ይላል። አሁን እንደዚህ ሴቶቹ ስብስብ እንዳሉ ማርያምን ስብስብ ብለው ነገራቶችን ፍትትት አድርገው በቃ እሷንም መክረዋት እሷንም በቃ እህቱ አለች ትዳሯን ይዛ ሰብስባ የምትኖር እህቱ እግሯ ላይ ወድቀው እግራቸው ላይ ወድቀው ሴቶቹ ሲመራረቁ አስባችሁታል?
እናንተም ነገ ወልዳችሁ ለመሳም ያብቃችሁ ሲባል መውለድና መሳም ብቻውን አለ፣ ማርገዝ በራሱ ትልቅ ዋጋ አለው። ትልቅ ዋጋን ያስከፍላል። እና አዎ መመራረቅ ደስ ይላል፣ ግን እግዚአብሔር ደግሞ ከሰጣችሁ በቃ ትዳርን ሰጥቷችሁ በትዳር ውስጥ ሆናችሁ አብራችሁ የምታሳልፉት life አብራችሁ ከእርግዝና ጀምሮ እስከሚወለድ ድረስ ብዙ ቻሌንጅን አልፎ የሚመጣ ልጅ ነው ባልና ሚስትንም ደስተኛ አድርጎ ሊያኖር የሚችለው። ልጅ በዳዴ ማሄድ ሲጀምር፣ ልጅ አልጋ ላይ መገለባበጥ ሲጀምር የዛኔ ምን ያህል እንደሚያጓጉ፣ የዛኔ ምን ያህል ልባችሁን እንትን እንደሚያደርጉት ማለት ነው። እና የዛኔ አብረው እናትና አባት ሆነው ሲያዩት ደስ ይላል። ከአይናቸው እያየ ከስር እያደገ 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 እኩል አሳድገው እኩል ያለውን ነገር እንትን ብለው አብረው ቢኖሩ ማለት ነው። እና ዛሬ በጣም ነው ደስ ያለኝ። ይልቅ እያናደደኝ ያለው ልክ የነዚህ የነ ማን ነው ስሙ ኤፍሬም፣ አቤልን ያም ያም እየጠራ ያም ያም እየጠራ የምታውቀው ሚስጥር አለ አውራ አውጣ የምታውቀው ነገር አለ። እሱም ደግሞ ትልቅ እናንተ የማታውቁት አብርሃም የደበቀው ሚስጥር አለ። ትልቅ አብርሃም የደበቀው ሚስጥር ካለ ወይ ተናገር ወይ እንዲናገር አድርገው እና ሰላም ይፈጠር፣ ሰላም ይውረድ። ቢያንስ ሚዲያ ላይ እንኳን የሚናገረውን የሚተናገረውን ሚስጥሩን ባያወጣ በውስጥ ለማርክ ንገሩትና ያንን ነገር ለመፍታት ለማስተካከል ይሞክር። ሚዲያ ላይ እየመጣችሁ ጸብ በደላላ አትሁኑ። ጸብ በደላላ እየሆናችሁ የማይሆን ነገር ሰላም ሊፈጥር የተዘጋጀውን ትዳር ጭራሽ ለማሻከርና የመጨረሻ ለማለያየት ደረጃ ላይ አትድረሱ። ትላንትና ነበረ እንደዚህ ደረጃ ላይ ከመደራረሳቸው በፊት አብርሃም የደበቀውን ሚስጥር መጠየቅና ማውጣት ወይንም ደግሞ መተው የነበረባችሁ ማለት ነው። ዛሬ ታየዋለች እኮ ይሄንን ቪዲዮ፣ ትሰማለች እኮ ይሄንን ቪዲዮ። ካየችው በኋላ ምንድነው የደበቀው ሚስጥር ማወቅ ትፈልጋለች። እናንተ ሚዲያ ላይ ካልተናገራችሁ ወይ በውስጥ ንገሯት፣ ወይ እሱም ሚዲያ ላይ ካልተናገረ እሱም በውስጥ ጠይቁት። ሚዲያ ላይ እየመጣችሁ የሌለ ዝባዝንኪያችሁን ይዛችሁ የግድ ጣታችሁን ሰው ላይ እየቀሰራችሁ ሰው ሰውን እንዲጠላ አታድርጉ። በቃ ጠይቁት። አቤል ካልተናገረ ጠይቁት። አብርሃም ወንድም ካለ ብለዋል፣ ሂድና ጠይቀው አብርሃምን በውስጥ። የግድ ካሜራ ላይ ሁሉ ነገር መዘራት የለበትም እኮ፣ የግድ ካሜራ ላይ ሁሉ ነገር መታወቅ የለበትም። አንዳንዴ ሚስጥር የሚባል ነገር አለ እኮ። ሚስጥር መያዝ የምትችሉት ነገር የለም። ሚስጥርን በአጠቃላይ አደባባይ ላይ አዝርታችሁት የማያስተምር ከሆነ ምን ያደርጋል? የሚያስተምር ነገር ነው ሚስጥር ቢሆን ሚዲያ ላይ ሊወጣ የሚችለው እንጂ የማያስተምር ነገር ሚዲያ ላይ ወጥቶ ምን ያደርጋል? አጉል ጥላቻ፣ አጉል እንቧከረዮ፣ አጉል የሆነ ደረትን መነፋፋት ምናምን እዛው በቃ እዛው ያዙትና ነገሩን አርግቡት። ካልሆነ እርሱት። በቃ ምንም እንዳልተፈጠረ ሆናችሁ እርሱት። ትናንትና ማን ነው ጠርቶ ይህንኑ ጥያቄ ጠይቀው፣ ዛሬም ደግሞ ከፈረንጁ ጋር ጠርቶ እንዲሁ ይህንኑ ጥያቄ ጠይቀው። Okay፣ ሰላም እንዲወርድ የምትፈልጉ ከሆነ ሰላም ሰላም ነገር ስበኩ፣ ሰላም ሰላም ነገር ውጡና ተነጋገሩ። ዝም ብላችሁ ወደኋላ እንደ ግመል ሽንት እየሄዳችሁ ትላንት እንዲህ ነበረ፣ ትላንት እንዲህ አድርገሃል፣ ትላንት የሆነ ነገር ነበረ ምናምን እያላችሁ ወደኋላ አትሂዱ። ከአሁን በኋላ ያለውና ነገ ተነጎዲያ የሚደረገውን የሚፈጠረውን ነገር ነው ማሰብ ያለባችሁ። እንዴ በቃ ጥሩ ነገር አስተምሩ። የምን መዝረክረክ ነው? የምን የሌለ ነገር እያደረጉ እንትን ነው። ያው እኔ የሚገርም ነገር ነው እንደው እውነት እውነት ለመናገር አንዳንዴ ባላይ ባልሰማ ብላችሁ የምትሉት ነገር አለ አይደለ? ግድ ደግሞ መስራት ስላለባችሁ ደግሞ አቅማችሁ በፈቀደው መልኩ መናገርና አንድም ሰማችሁ ሁለት ሶስት ሰው ተናግራችሁ የምታደርጉትን ነገር ማድረግ የምትችሉት እናንተ ናችሁ። እና የሚሰማችሁ ሰው ካለ ወደ ራሱ እንዲመለስ፣ የሚሰማችሁ ሰው ካለ መክራችሁ ዘክራችሁ፣ የግድ እኮ በአሁኑ ሰዓት ላይ በባልና ሚስት መሀል ላይ ጥሩ ጥሩ ጓደኞች ካሉ ሽማግሌዎች መግባት የለባቸውም። እንደ ማርክ አይነቱ ሰዎች ገብተው ሰላም ማውረድ ይችላሉ። ሰላም እንዲመጣ ማድረግ ይችላሉ። ሽማግሌዎች ምናልባት ታገቢኛለሽ በሚባልበት ሰዓት ላይ አሁን እንደሆን ወጣቱ አለ እየተሰበሰበ ያለው፣ በቃ ሽማግሌ ካለቀ በኋላ ነው ቤተሰብ ጋር ሊልኩ የሚችሉት የሚመጡት ማለት ነው። ስለዚህ ሽማግሌን እንሁን ካላችሁ በቃ ወጣቶች ራሳቸው ጥሩ ጥሩ ነገር መክራችሁ ወጣቱን ማስተማርና ማስተካከል ትችላላችሁ። እና የምትናገሩትና የምታደርጉትን አንዳንዴ ሚዲያ ላይ ለዩ፣ እወቁ። በቃ ልጅቷ ሰላም ትኑርበት፣ ሰላም ትሁን። እስካሁን የቆሰለችው እስካሁን የደማችሁ ይበቃታል። ከአሁን በኋላ እንኳን ያለውን ጊዜዋን የመውለጃዋ ጊዜ ደርሷል። ከአሁን በኋላ ያለውን ጊዜዋን እንኳን አስተካክላ ስቃ እንድትወልድ አድርጓት። ደስታዋን አትንጠቋት። በቃ ሳቋን አትንጠቋት። ሁሌ እናንተ አዳዲስ ነገር ይዛችሁ እየመጣችሁ መሳቅ ስትፈልግ እንዳትስቅ፣ አለማልቀስ እየፈለገች ግን እንድታለቅስ አታድርጓት። በቃ አለመናገር እየፈለገች እንድትናገር አታድርጓት። ተዋት፣ በቃ ትኑርበት ሰላሟን። እናንተም የየራሳችሁን ህይወት ኑሩ። ኤፍሬም ከቤዛ ጋር የራስን ህይወት ኑር፣ አቤልም ከራሱ ጋር ይኑር፣ ፈረንጁም ልክ እንደዛ። ሁላችሁም በየግላችሁ መስራት የምትፈልጉትን ነገር ሌላ ነገር ስሩ። በቃ የእነሱን ማስታረቅ ለሌሎች ሰዎች ተውላቸው። የሌለ ነገር እየቆሰቆሳችሁ ጭራሽ በነገር ላይ ነገር እየጨመራችሁ የማይሆን ነገር እያደረጋችሁ ልጆቹ እንዲራራቁ አታድርጉ። ልጆቹ በውስጣቸው ቂም እንዲያያዝ አታድርጉ። እና ይሄን ነው ማለት የምፈልገው። ለዛሬም እዚህ ላይ ይበቃኛል። ሀሳብ አስተያየታችሁን አሁን እፈልጋለሁኝ። እንዲሁም ለሌሎችም share እያደረጋችሁ subscribe ኡም እንዳይረሳ እያደረጋችሁ አበረታቱኝ ማለት እፈልጋለሁኝ። ያው እንግዲህ እኛ እንደ ሰው ደስ አገራችን አለም ያለነ ውጪ ሳር ቦታ ላይ፣ ውጪ ፀሐይ ላይ፣ ውጪ የፈለግንበት ቦታ ላይ ወጥተን የምንሰራበት ሰዓትና ጊዜ የለንም። ያገኘናት አጋጣሚ እቃ ቤትም ሆነ መኝታ ቤትም ሆነ ሳሎን ቤትም ሆነ ምንም ቦታ ላይ ሆነ ብቻ መልእክታችንን ማስተላለፍ ነው የምንፈልገው። መልእክታችን ተላልፎልን ለሰዎች እንዲደርስ ነው የምንፈልገው እና እንደዛ ነው ማለት የምፈልገው እኔም። በተረፈ አመሰግናለሁኝ እስካሁን ስለተከታተላችሁኝ። ሰላማችሁ ይብዛልኝ። Bye bye።